ሸሸግንሽ፣ ይሁን እሺ ያልን፣ ታሪክሽን እንደዛ ከነዛሽብን በኋላ እያንዳንዳችን ሴት ነንና ከንፈራችን መጠን እውነት መስሎን ነው፣ ግን ታሪክሽ እውነት መስሎን ነው።
በጣም የብዙዎቹ ልብ ነክተሻል። በጣም ብዙ ገንዘብ ተረድተሻል። ነገር ግን በዚች ለአንድ ሚስኪን ጓደኛሽ ከሳውዲ አረቢያ ስንት ዓመት ተንከራታ የመጣች፣ በዛ ላይ ደግሞ በፍቅር የተጎዳች ጓደኛሽ ያልሆንሽ አንቺ በኢየሱስም እኔ ማለት ለምለም በምታወራው ነገር ባወራችውን ነገር ተሰምቶኛል። ምክንያቱም ለማንም አትሆኝም። እውነቴን ነው። እኔ የጓደኛዬን ገንዘብ ከተመኘው እኔ ራሴ አይደለሁም፣ እኔ የሞትኩ ነኝ። በእርግጥ እንደዛ ለስራ ልል እችላለሁ። እንደዛ ቦታውን አቅም ካላችሁ ለመስራት የሆነ ነገር ትፍጨረጨራላችሁ እንጂ የጓደኛሽን ገንዘብ ተመኝተሽ እኔ ብትሞቺ ነው የሚሻለሽ። ከመመኘትም አልፎ ወደ ራስሽ ገንዘብ በማዘዋወርሽ ይህ ድፍረት ነው። ደግሞ እውነት ነው። ለሚ እኮ ያለችው እንዳለ በተለይ ለ YouTuber ኦች እኔ በኢየሱስ ስም በቃ።
አዑዝ ቢላ፣ እንዶ ከአንቺ አፍ ይሄ ይወጣል ብሎ ማይጠበቅ ነው። እሺ ብለን ይሁን ብለን ሸፈንፈን አደረግንሽ አይደል? ደበቅንሽ፣ ጉያችን ውስጥ አስገባንሽ። እንደው ዩቲዩብ ተከፍቶ ተሰጠሽ፣ ስሪ በቃ፣ የሰው እጅ አትጠብቂ፣ እርዳታ አትለምኚ። ከአውሮፓ፣ ከአሜሪካን፣ ከአረብ ሀገር አይቀራት።
ሰላምታ ሰጥተናል። ይሄ ቪዲዮ social media ላይ ስራ ሰርታችሁ ልክ ስትሰደቡ ፓካይ ለምትሉ ሰዎች ነው። መሰደብ is normal፣ ትተቻለህ፣ ትደረጋለህ። ዝም ብለህ ግን ስራን ይዘህ ወደፊት መሄድ ነው። ሁሉም ሰው በተመሳሳይ ሰዓት እኩል ሊወድ አይችልም። ሰው ሁሉ እኩል ከወደደማ ጤነኛ አይደለም። መጠላት is normal። ሰሞኑን ግን አይታችሁኝ ከሆነ motivational speaker fluorescent and excellent የሆንኩ ልጅ የሆነ ካሱ ግን ልጠላኝ አትችልም። ካሱ negative comment ን መቼም አልቀበልም። ካሱ ስነ ስርዓት።
በ confidence ሰው ወጥቶ ያወራል ብላችሁ አታስቡ። ለሚ የሆነ እርግጠኛ የሆነችበት ነገር በእጇ ይዛ ነው እንደዛ ስታወራ የነበረው። ግን ሂጂበት ግፊበት ምናምን፣ oh my God፣ ሰው የወሬ ያለው እንትን እኔ እንዳንድ ጓደኛ፣ እንዳንድ ታዋቂ፣ እኔ ለሚ ጓደኛዬ ናት፣ እዛ ላይ ደግሞ ታዋቂ ናች። እንድትናገር ግፊበት እንደዚህ እንደዚህ በይልል አልችልም። ምክንያቱም ለራሷ ሕይወት ራሱ ያሳስባል። ገባችሁ? በእርግጥ እዛ ጋር ስሜታዊ ትሆናለች። ቪዲዮ ነው፣ save ይደረጋል። ራሷ ራሱ በዛ ስሜት አውርታ delete ብታረገው ራሱ ብዙ ቦታ አለ። ገባችሁ? ብዙ ብዙ ማለት ወዳጅ እንዳለም ሁሉ ብዙ ጠላት አለ። ገባችሁ አይደለም? እና ትንሽ በተናገረችው፣ እንደዛ ባለችው ተይ በያት ምናምን በጣም ብዙ ሜሴጆች አሉኝ እና ሜሴጆቹ ለለም ለማሳያት እንደዚህ አትበል ምናምን ያላችሁኝም አላችሁ። እኔ ደግፊያችኋለሁ። ምክንያቱም ሂጂበት እንደዚህ በይ ምናምን ምናምን አያስፈልግም ማለት። ሶፊ በነገራችን ላይ ለራስሽ መሆን አለብሽ። ምክንያቱም አንቺ የራስሽን የብር account ቁጥር እስከምታውቅ ድረስ ጓደኛሽ ለአንቺ በዛ ልክ ካልታመነችልሽ ለአንቺ ጓደኛ ሳትሆን ጠላት ናት። ምክንያቱም ያ 80,000 ብር አውጥታ፣ በነገራችን ይታወቃል እኮ ቁጥሩ ሲወጣ አለች። ለምን እያንዳንዳችን ከኔም ጭምር ዩቱብ ተማምነን ነው ቁጭ የምንለው። ስራ አብዛኞቻችን አንሰራም። እኔ ብዙ ነው ነገር የተማርኩበት ማለት ነው። ለሚ ባስተላለፈችው በጣም ለእኔ በውስጥም ትነግረኛለች፣ በጣም ብዙ ስራ እንድሰራ ትመክረኛለች። ነገር ግን የትላንትናው እንትን በጣም ማለት እውነት ነው። ነገ ኢንተርኔት ብዘጋ የኔም እንጀራ ተዘጋ ነው እና ብዙዎቻችን ዩቱብ ተማምነን ቁጭ ያልነው በጣም ብዙ message እንዳስተላለፈችልኝ ነው እኔ የሚገባኝ ማለት እና የገባኝም የተማርኩበትም በዛ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነን። እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ውድና የተከበራችሁ ቤተሰቦቻችን የምትወዱኝ የምትጠሉኝ፣ እንዲሁም ደግሞ የምወዳችሁ በመላው ዓለም የምትገኙ ቤተሰቦቼ ሰላማችሁ ብዝት ብዝዝት ይበልልን እና ይህ ቪዲዮ like ማድረጋችሁን እንዳትረሱ፣ like አድርጉ። እንግዲህ ሰሞኑ አንዱ ይሄዳል፣ አንዱ ይመጣል፣ አንዱ ሲሄድ አንዱ ይመጣል እና ደግሞ ማታበት በተለቀቀው ነገር እናወራለን። ሌሎች ደግሞ ስለ YouTuber ኦች ጉድ እናወራለን። እንግዲህ እኔም YouTuber ነኝ። እኔ YouTuber አይደለሁም፣ ዝም ብሎ ላይ ላይ YouTuber ነኝ እንጂ YouTuber አይደለሁም። ገባችሁ? ይገባችኋል ብዬ ተስፋ አደርጋለሁ። እና ቤተሰቦቻችን ትላንትና በፋኪ እና በሶፊ የተናገረችው ለሚ፣ አብዛኞቻችሁን የፋኪ ፎቶ ያረጋችሁ ልጆች ለሚ ስትረግጠዋት ነበረ ማታ ቲክቶክ ላይ በኢየሱስም። በነገራችን ላይ እኔ የሆነ መረጃ ሳይኖረኝ ዝም ብዬ ያ እንትን ስላለው በማን ቁጥር እንደገባ እኮ ይታወቃል። ምሳሌ እኔ ከአንድ ሰው ገንዘብ ወደ ራሴ account እንትን ብል እዛ ጋር እኮ ይጽፍላችኋል እኮ እንዴ በእንትን ባለ ሰዓት ሰው ግን አንቺ ነሽ ነው የተባልሽ። በጣም ብዙ መረጃ በጣም ብዙ ነገሮች እየወጣብሽ ስለሆነ በዚህ ልክ እንትን ስላልሽ ፋኪ በጣም ነው ያዘንኩብሽ። የምሬ ነው። ማለት እኔ የጓደኛዬ ጠላት ልሆን አልችልም። የእድገቷ ደስ ሊያሰኘኝ ይችላል እንጂ የእሷ እድገት ለእኔ የእኔ እድገት ነው። ገባችሁ አይደለ? በፍቅር ከሆነ ፍቅር ጓደኝነት ከሆነ መተማመን የተሞላበት ጓደኛ ከሆነ የእሷ እድገት የእኔ እድገት ነው ብለሽ ነበረ ማሰብ አለብሽ። ሲጀመር ያው ለሚጨርሳሏችሁ ሁሉንም ለምለም ጨርሰው ልክ እንደሞ ይሆናል አይደለ? ቢያንስ ለጓደኛችሁ ብላችሁ የምትታመኑለት ሰው፣ ምሳሌ እኔ አሁን የጓደኛዬ ገንዘቧን አውጥቼ ወደ ራሴ እንዴት ይበላልኛል? ማርያምን ኧረ በኢየሱስም በጣም ማለት እንደ ሃይማኖትም ቢሆን የሰውን ገንዘብ መመኘት የጓደኛን እንትን መመኘት ራሱ እኮ በመጽሐፍ ቅዱስ አንዱ ነው እኮ። በሙስሊምም ሊኖር ይችላል፣ በቅዱስ ቁርአን ሊኖር ይችላል። በእኛ ግን የጓደኛህን ገንዘብ አትመኝ ነው የሚለው። በነገራችን ላይ ገባችሁ አይደለ? በእርግጥ እንደዛ ለመስራት መንፈሳዊ ቅናት ሊኖርባችሁ ይችላል። ወይም ደግሞ ያን ስራ ልትሰሩ ጓደኛ ውስጥ በቃ ምርጥ ጓደኛ ከሆናችሁ ያንን መንገድ ሊያሳያችሁ ጠይቃችሁ ያንን ስራ ለመስራት እንትን ትላላችሁ እንጂ የጓደኛን ሀቅ ስለተመኘሽ በዛውም ደግሞ የጓደኛሽን ገንዘብ ወደ ራስሽ በማድረግሽ በጣም በጣም ነው ካለኝ ክብር አንቺ ካለኝ በጣም አልቅሰሽ በመጣሽበት ሰዓት ራሱ በጣም ብዙ ሰው ወዶሻል። ተምሬበታለሁ። እያንዳንድሽ YouTuber ደግሞ ይመጣልሻል። ወይኔ ወይኔ፣ ዛሬ ለቶፊቅ ነው በቶፊቅ ወይም ነገ ከነገ ወዲያ በብሩክና በሀይሚ ይመጣሉ ብላለች። በሁሉም ነው በሁሉም የኤፋ ስለ ኤፋ እንዴ ነግሬው የለ እንዴ ምናምን ብላችሁ ነበር። እና እኛ YouTuber እኛ እናንተ በለቀቃችሁት ነገር ነው አስተያየት የምንሰጠው። ገባችሁ አይደለ? ፍቅር ፍቅር የለም ወፍ ወፍ እና እኔ የለሁበትም። እኔን ግን የኔን ግን ለሚ ስሜ እንዳጠሪሽ አደራሽን፣ አደራሽን ለምለም እንደው አደራሽን በቃ ይሄንን ነው የምለው። ቤተሰቦቻችን፣ እኔ ደግሞ YouTuber አይደለሁም ታውቂያለሽ። ያው አውርቶ አደር ነን። አውርቶ አደር ብንሆን አይሻልም? ልክ ልክ ነሽ። በአንቺና በድሮ YouTuber ኦች ጊዜ ቀርቷል። በጣም ብዙ ነገሮች፣ ጨዋታ፣ የቤተሰብ እንትን እንደዚህ መጫወት ምናምን ቀርቷል። I know አውቃለሁ። ግን እኔም YouTuber አይደለሁም፣ ምክንያቱም እንደዛ አልተጃጃልኩም። ግን አሁን ለመጃጃል እያሰብኩ ነበረ ካልሽ በቃ አለቀ። እኔ የለሁበትም። እና ደግሞ ትክክለኛ ባላችሁን ሚዲያ ላይ እንዳታመጪ ያለሽው ነገር በጣም ነው የተመቸኝ። በጣም እውነትሽን ነው። እና አሁን እኔ እዚህ ጋር ባልሽን ለምን ይዘሽ አትመጪም ለሚሉኝ ራሱ የትላንትናው message ለእናንተ ይሆናችኋል ብዬ አስባለሁ። እና አላመጣም ባሌ፣ እውነቴን ነው። ኧረ ግደሉኝ ግደሉኝ። ለምን ዩቱብ ሳይሰራ ሺህ ዓመት አይቀርም። እንዲሁ ዩቱብ ባል ይዛችሁ እንዳትመጡ። ትንሽ የዩቱብ እንትን ካለ ራሱ ይሄ እኔ በለሚ ትላንትና ባወራችሁ በጣም ብዙ ምክር ነው፣ በጣም ብዙ ትምህርቶች ከሌላ ጊዜ የበለጠ በጣም እስከ 1 ሰዓት ድረስ ቁጭ ብዬ ነበረ ያዳመጥኳትና ከዛ እንቅልፍ ግላሽ አደረገኝ። እስከ መጨረሻ አልሰማኋትም እና እናመሰግናለን። በዚህ አጋጣሚ በተለይ YouTuber የሆን ነው፣ ምክንያቱም በዩቱብ ብቻ ቁጭ ማለት እንደሌለብን መስራት፣ መውጣት፣ መድከም እንዳለብን ነው። ትላንትና በወሬው ማለት ባወራችሁም ወሬ ባወራችሁም idea ይዛ መጣችሁ ስለ ስራ ሰርተን እንድንበላ ጥረን ግረን እንድንበላ ነው የነገረችን። እናመሰግናለን። በዚህ አጋጣሚ ሌሎቻችሁም የራሳችሁ ሀሳብ መሳደብ ምናምን ምናምን የፈለጋችሁት ሀሳብ መስጠት ትችላላችሁ። እየሰጣችሁም ስለሆነ ግን አችሉም ማለት አይቻልም። እና ይህንን ይመስላል። እኔ በጣም ብዙ ትምህርት ነው የተማርኩበት። እንግዲህ ሁላችሁም የራሳችሁ የግላችሁ አስተያየት ነው የምትሰጡት፣ የምትሳደቡ ያላችሁ ምናምን፣ ሁሉም የተሰማው ነው። እኔ የተሰማኝ ሀሳብ ነው የተሰጠሁት። ሌላው ደግሞ ተነስታ ስትሳደብ እንግዲህ የተሰማትን ነው የምትሰጠው። ለእኔ ግን ስለተመቸኝ አመሰግናለሁ ጓደኛዬ። ግን ደግሞ ሂጂበት፣ ግፊበት፣ እንደዚህ በይ ምናምን አልልም። ምክንያቱም የምትወድሽ እናት አለችሽ፣ የሚወድሽ ቤተሰብ፣ ጓደኛ፣ ብዙ ነገር አለ። ዛሬ ሂጂበት ግፊበት ቢሉሽ ለነገ ደግሞ ላንቺ እኛ እንፈልግሻለን። የራሳቸው ጉዳይ በቃ ምንም ነገር ይሁን አታውጪ። እንደ ጓደኛ የምናገረው ይሄንን ነው።
እና ይህን ለመናገር ነው የመጣሁት። ከዛማ እንግዲህ like ማድረጋችሁ እንዳትረሱ። Like አርጉን፣ አበረታቱን። በሌላ ስራ እንድመጣላችሁ እስኪ አበረታቱን እና ወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ፋኪ የምትባይ ልጅ እግዚአብሔር አምላክ ለአንቺ ልቦና ይስጥሽ። ሌላ ምንም ነገር አልልሽም እንዴ፣ ለአንቺ እግዚአብሔር አምላክ ልቦና ይስጥሽ። እንደዚህ ከመዋረድ እግዚአብሔር ይሰውራችሁ። በእርግጥ ሴቶች ማለት በተለይ ሴቶች የሆነ፣ እኔም ሴት ነኝ፣ ነገ ምን እንደሚደርስብኝ አላቅም። ነገር ግን እንደዚህ የጓደኛ ጣዖት ከመሆን ፈጣሪ አምላክ ይሰውራችሁ ሁላችሁ። እግዚአብሔርን እኔ የጓደኛ የጠላት ከመሆን በጓደኛ የምቀና ከሆነ ድንግልን ዛሬ ድብን ያርገኝ። ምክንያቱም እጅ አለኝ እግር አለኝ፣ ሰርቼ መብላት መውጣት መውረድ፣ ያ ጓደኛ እንዳደረገው ሁሉ ሁሉ ነገር እችላለሁ እስካላችሁ ድረስ ሁሉም ነገር መስራት ትችላላችሁ። ዋናው ግን የአይምሮ መነሳሳት የአይምሮ እንትን ነውና እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውራችሁ። ብሞት ይሻለኛል እኔ ብሞት። መጽሐፍ ቅዱስ ከአስሩ ትእዛዞች አንዱ የጓደኛህን ገንዘብ ወይም ደግሞ ሀብት አትመኝ ይላል። በቃ አትመኙ። በቃ እንዴ በቃ አትመኙ። ከመመኘትም እኮ አንቺ እኮ አልፈሽ እኮ የራስሽ ነው እኮ ያደረግሽው የራስሽ። እንዴ ከአስርቱ ትእዛዝ አንዱ ይሄ ከሆነ፣ የፈጣራችን ቃል ከሆነ፣ ራሳችን ጥረን ግረን የማንበላበት እኔ ከምሰርቅ ወይም ደግሞ እንደዚህ ከምመኝ ለምኜ ብበላ ይሻለኛል። እንደው የእኔ ቢጤ ብሆን ይሻለኛል በአንድ ፊቱ ማለት ነው። ከምሬ ነው። ኃጢአት እኮ ከባድ ኃጢአት ከምር ይቅርታ ንስሐ እንኳን ብትገቡበት የማትገቡበት ማለት ያው እግዚአብሔር አምላክ ይቅር ይለናል። ግን እንደዚህ ከማለት እግዚአብሔር ይሰውረን። የጓደኛን ሀቅ የጓደኛን ንብረት ከመመኘት እግዚአብሔር አምላክ ይሰውረን እላለሁኝ። ፋኪ ግን በጣም ነበረ የምወድሽ ጌታን ማለት በጣም ወዳት ነበር። አሁን ግን በቃ በሶፊ ባደረገችው እንትን ከሷ ያለኝ የሆነ በቃ ዝቅ ወረደችብኝ በቃ ምክንያቱም ያላቅማችሁ 25,000 ብር ብላለች ለምለም ማለት ነው። እውነት ነው። እና ታዲያ ጃማለን እንዴ የምታረጉት? እና የትኛው ሰው ነው የምታወሩት እንዴ? ያለ እናንተ ሰው አለ እንዴ? በተለይ ሸገር ያላችሁ ዩቱበሮች እስኪ ንገሩን። እኔ እግዚአብሔር ይመስገን ይኸው እኔም እንደ ለምለም በጣም ብዙ ነገር የምናገረው ነገር አለኝ። እንደውም በዩቱበሮች ለምለም ብቻ ታውራ ትቅደደው፣ እኔም አወራለሁ በቃ እና እናወራለን ማለት ነው። እና ውድ ቤተሰቦቻችን የቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ለእኔ ለሚ እግር በጣም ነው የተመቸኝ፣ በጣም ተመችቶኛል። እናመሰግናለን። ውዷ ጓደኛዬ ግን ሂጂበት፣ ግፊበት፣ እንደዚህ በይ ምናምን አውሪ አለልሽም። ምክንያቱም በጣም ምን ስለምንወድሽ ታስፈልጊናለሽ ማለት ነው። ይሄን ለመናገር ነው የመጣሁት። ወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ።